ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያ ከጠብ ጫሪነት ይልቅ በውስጥ ችግሮቿ ላይ ታተኩር ሲሉ ተናግሯል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሀገራቸው ጋር ውዝግብ ውስጥ የገባችውን ጎረቤታቸው ኢትዮጵያን ከምታሰማው የጠብ ጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩር ሲሉ ተናግሯል። ፕሬዝዳንቱ ይህን የተናገሩትም ሮብ ዕለትም ማለትም ሐምሌ 16 2017 ዓ.ም ከሀገራቸው ብሔራዊ ቴሌቪዥን ጣቢያ ጋር ባደረጉት ሁለተኛው ክፍል ቃለ ምልልሳቸውም ነበር። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስተው የነበረ ሲሆን፣ በሁለተኛው ክፍል በኤርትራ ውስጥ ጉዳዮች ያተኩራሉ ተብሎ የነበረ ቢሆንም ሰፊ ሰዓት ሰጥተው ስለ ጎረቤት ሱዳን እንዲሁም ስለተባበሩት አረብ ኤሚሬቶችና ሌሎች ጉዳዮች ሲናገሩ ውለዋል። ፕሬዚዳንቱ በዚህ ንግግራቸው ኢትዮጵያን በመጥቀስም ጠብ ጫሪ ንግግሮችን ከማሰማት ይልቅ አንገብጋቢ የውስጥ ችግሮቿን ለመፍታት ትኩረት እንድታደርግ በድጋሚ አሳስበዋል። ፕሬዚዳንቱ በመጀመሪያው ክፍል ቃለ ምልልስ ላይም ኢትዮጵያ ለተባበሩት መንግስታት የላከችውን ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለት ማጣጣላቸውም ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 2017 ዓ.ም በሰጡት የመጀመሪያው ቃለ ምልልስ በቅርቡ የኢትዮጵያ መንግስት የኤርትራ መንግስትን ከሶ ለተባበሩት መንግስታት ያስገባውን ደብዳቤ ርካሽ ውሸት ሲሉም አጣጥለው ነበር። የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለውም ነበር። ሮብ ምሽት ታዲያ በተላለፈው ሁለተኛው ክፍል ቃለ ምልልሳቸው ላይም ሀገራቸው ጦርነት ፍላጎት እንደሌላትም ተናግሯል። የአዲስ አበባው መንግስት ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮች አሉት። መስራት ከፈለገ ማስቀደም ያለበት ጉዳይ ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጠርበት ምክንያት ምንድን ነው? አያስፈልግም ሲሉ ተደምጠዋል። በዚሁ ቃለ ምልልሳቸው ላይም ኤርትራን መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዝዳንቱም የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ አስቁሙ ሲሉ ጥሪም አቅርበዋል። ፕሬዝዳንቱ ዲፕሎማሲ በአጋጣሚዎች ድግስ ላይ ስትገናኝ ሰላም ሰላም ስለተባባልክ፣ ፎቶግራፍ ስለተነሳህ አይደለም። እንደዚህ ያሉ አደጋዎች ሲመጡ አይሆንም፣ አያስፈልጉም ስትል እዚህ ላይ ነው ዲፕሎማሲ መስራት ያለብህ ብለዋል። ኤርትራ ጦርነት ለማድረግ እየተዘጋጀች ነው የሚለውን ክስን በመጥቀስም ስም ማጥፋት ነው፣ ዋሽተህ ማሳሳት የለብህም። ነገ ሌላ ችግር ሲመጣ ያን ችግር ማጋነን ተገቢ አይደለም። ችግር ሳይመጣ ግን ማስቆም ነው ትልቁ ቁም ነገር ሲሉ ተደምጠዋል። ይህ ሁሉ ቀጠናውን እያመሰች ያለችው ኤሚሬትስ ነች ሲሉ የከሰሱት ፕሬዝዳንቱ ከኤሚሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየን ነው ሲሉም ተናግሯል። ይህ በባህር ሳቢያ እየተባለ ያለውን የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዝዳንትም ስራቸውን መስራት አለባቸውም ብሏል። ፕሬዝዳንቱ ሌሎች ቀጠናውን ይበጠብጣሉ በማለት እስራኤልን፣ ፈረንሳይንና አሜሪካንን ከሰዋል። ፕሬዝዳንቱ በመጀመሪያው ቃለ ምልልሳቸው ወቅትም ከአሜሪካን ጋር ያላቸውን ግንኙነት ለማጠናከር እንደሚሰሩ ቢናገሩ አሁን ግን ቀጠናውን ከሚያምሱ ሀገራት መካከልም ጠቅሰዋታል። ቅዳሜ ምሽት በተላለፈው ቃለ መጠይቃቸው ላይም ኤርትራና የአሜሪካን ሁለትዮሽ ግንኙነትን በተመለከተም የተናገሩት ፕሬዝዳንት ኢሳያስም ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉም ነጻነቷን ካገኘች በኋላ ወዲያውኑ ለመርሳት ወይም ይቅር ለማለት መወሰኗን ተናግረውም ነበር። ፕሬዝዳንት ኢሳያስ በባይደን አስተዳደር እንቅፋት የገጠመውን የሀገራቱን ግንኙነት ከትራምፕ አስተዳደር ጋር ለማደስ ማሰባቸውን ተናግረውም ነበር። ፕሬዝዳንቱ በእርስ በርስ ጦርነት ውስጥ የምትገኘው ሱዳንን በተመለከተ ባላቸው ወሳኝ ጂኦፖለቲካዊ ጠቀሜታ የተነሳም ረጅም ጊዜ ፍላጎት ባላቸው የውጭ ኃይሎች አማካኝነት ግጭቱ ተባብሷል ሲሉ ተደምጠዋል። የኤርትራው መሪ በዚህ ቃለ ምልልሳቸው ላይ በዚህም ከስዊዝ እስከ ኤደን ባህረ ሰላጤና እስከ ታንዛኒያ ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የተባበሩት አረብ ኤሚሬቶች ግንባር ቀደም ናትም ብለዋል። ይህ አጀንዳ ኤሚሬት መስራች አባትና ታላቁ መሪ ከነበራቸው እቅድ ተቃራኒ ነው ያሉት ኢሳያስ፣ ነገር ግን ከጀርባ ሆነው ሙሉውን እቅድ የሚያንቀሳቅሱ ሌሎች ኃይሎች ስላሉ የወቅቱ የኤሚሬት መሪ አጀንዳ ብቻ ነው ሊባልም አይችልም ብለዋል። ኢትዮጵያን የባህር በር የማግኘት ፍላጎት ይፋ ካደረገች በኋላ ተሻሽሎ የነበረውን የኤርትራና የኢትዮጵያ ግንኙነት ሻክሮ አሁን ወደ መካሰስም ገብተዋል። ታዲያ ሁለቱ ሀገራት መካከል የሚሰማው መካሰስና የቃላት ልውውጥ ወደ ግጭት ሊያምራ ይችላል የሚል ስጋትም ፈጥሯል። አንዳንድ ሪፖርቶች እንደሚያመለክቱት በሁለቱም ወገኖች ወታደራዊ ዝግጅት እየተደረገ እንደሆነ በስፋት ይነገራል። ታዲያ ፕሬዝዳንት ኢሳያስ በዚህ ንግግራቸው ሌላም የጨመሩት ሀሳቦችን ስንመለከትም ፕሬዝዳንት ኢሳያስ በሮብ በነበራቸው ምሽት ቃለ ምልልሳቸው መግቢያ ላይም ስለ ሱዳንና ስለ ሀገራቸው ዲፕሎማሲያዊ አካሄድ በስፋት ተናግረውም ነበር። በሱዳን ወቅታዊ ጉዳይ ላይ ከግማሽ ሰዓት በላይ ያወሩም ሲሆን ሱዳን ውስጥ ያለውን የእርስ በርስ ጦርነት አይደለም ወረራ ነው ሲሉ ተደምጠዋል። ኢሳያስ በመቀጠል ሱዳን የውጭ ኃይሎች ወረራ ሰለባ ሆናለች በማለት በዋናነት በስፋት ወደሚባለው የሁለቱ ጀነራሎች ጦርነት ማለትም አልቡርሃንና ኤሚቲ የተባበሩት አረብ ኤሚሬቶች ጣልቃ ገብነት መሆኑን በማንሳትም ጠቅሷል። የተባበሩት አረብ ኤሚሬት በሁሉም ቀጠናው አገራት ማለትም በሊቢያ፣ ቻድ፣ ኢትዮጵያ፣ መካከለኛው አፍሪካ ሪፐብሊክና ደቡብ ሱዳን እየወሰደች ያለው እርምጃ ከማንም የተሰወረ አይደለም ሲሉም አክለዋል። በዚህ መስመሮች የጦር መሳሪያ፣ የሰው አልባ አውሮፕላኖችን እያቃበለች ነው ሲሉም ወንጅለዋታል። ኤርትራ በጀነራል አልቡርሃን የሚመራው የሱዳን ጦር ኃይል ትደግፋለች። ሆኖም ፕሬዝዳንቱ በጉዳዩ ላይ በግልጽ እየሰጡት ግን አስተያየት የለም። በሱዳን የእርስ በርስ ጦርነት ውስጥ ሁሉም ጎረቤት ሀገራት አንድም ይሁን በሌላ መልኩ ተሳታፊ እንደሆኑ በተደጋጋሚ ሲነገርም ቆይቷል። ፕሬዝዳንቱ በማህበራዊ አገልግሎትን በተመለከተ ሲናገሩም በጎዳና ላይ ተኝተው በተለያዩ አካባቢዎች የሚኖሩ፣ የተለያየ ችግር ውስጥ የሚገኙ የተጎሳቆሉና ምስኪን የሚባሉ ሰዎች ቁጥር በየዓመቱ እየጨመረ ነው ብለዋል። ችግሩ ገና በወጣትነት ጊዜ ሊፈታ ይገባው ነበር እንጂ ገንዘብ ስጦታ በመስጠትና እርዳታ በማስለመድ አይደለም ብለዋል። ተጨቆኑ የሚባሉ የአካል የአእምሮ ጉዳተኞች፣ ስራ አጦች ቋሚ ድጋፍ ያስፈልጋቸዋልም ሲሉ አክለዋል። ይሁን እንጂ አስተዳደሮቹ ኃላፊነቱን እንደሚወስዱ ካልሆነ በስተቀር እንዴት እንደሚተገበር ወይም የጊዜ ገደብ አላስቀመጡም።